ሰላም ወዳጆቼ፣ ሁልጊዜ በህይወታችን ውስጥ እግዚአብሔር አምላክ ወደ ነገረን ከመድረሳችን በፊት በመንገዳችን ላይ የሚገጥሙን በርካታ የተነገሩንን የማይመስሉ የህይወት ፈተናዎች ይገጥሙናል። የሚገጥሙን የህይወት ፈተናዎች ግን እንደ ፍቃዱ እየተጓዝን ከሆነ በዛ ፈተና ውስጥ፣ በዛ ችግር ውስጥ እግዚአብሔር አምላክ አብሮ ደግሞ መውጫውን ያዘጋጃል። እንደ እግዚአብሔር ፍቃድ የምንፈተንባቸው ፈተናዎች እግዚአብሔር አምላክ መጨረሻውን ለክብር፣ ለውዳሴና ለሽልማት እንደሚቀይረው መጽሐፍ ቅዱሳችን ይነግረናል። ስለዚህ ፈተናዎቻችን ምንጫቸው ምንድን ነው? በሶስት አይነት መንገድ ጠላት ሰዎችን ይፈትናል። የመጀመሪያው መሰረታዊ በምንላቸው ወይም በምንፈልጋቸው ነገሮች ይፈትነናል። ሁለተኛው ደግሞ ባልጠበቅናቸው አጋጣሚዎች ይፈትነናል። ሶስተኛው እንደርስበታለን ወይንም ደግሞ እዛ ጋር እደርሳለሁ ብለን የምናስበውን ነገር በሚመስል መንገድ ይዞ በሚመጣው ፈተና ሰው ይፈተናል። ሁለተኛው አይነት ፈተና ሰዎች በገዛ ፍቃድ ሀሳባቸው ሲሳቡና ሲታለሉ ደግሞ በገዛ ፍቃድና ሀሳብ ውስጥ ያለ ፈተና አለ። ሶስተኛው ፈተና እግዚአብሔር እንደ ፍቃዱ የሚፈትነን ፈተና ነው። ይሄ ለክፉ ሳይሆን እግዚአብሔር አምላክ በዘፍጥረት ምዕራፍ 22 ላይ ከዚህም ነገር በኋላ እግዚአብሔር አምላክ አብርሃምን ፈተነው ይላል። አብርሃምን ለምን ፈተነው ሲባል እግዚአብሔር ምን ያህል በአብርሃም ላይ ያለው አጀንዳ ትልቅ እንደሆነ አብርሃም ያውቃል። ነገር ግን ቀድሞ ከኡር ከለዳውያን ሲወጣ የነበረውን አይነት አቋም ለእግዚአብሔር አለው ወይ? ስለዚህ ይስሐቅ ቢመጣም ይስሐቅ ቢሄድም እግዚአብሔርና አብርሃም የማይነካ ወዳጅነት እንደነበራቸው የምናይበት ፈተና ነው። በአንድ ልጁ ደግሞ ሳይደራደር አይ በቃ እግዚአብሔር ምነው አበዛው አላለም። በእግዚአብሔር ውስጥ ያለውን አጀንዳ ለመፈጸም ወይንም ደግሞ የእግዚአብሔርን ፕሮግራም ለመፈጸም አብርሃም ለሳራ ሳይነግር ወደ ሞሪያም ተራራ ይዞት እንደሄደ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር አንድ ልጅህን አልከለከልከኝምና ብሎ ደግሞ እግዚአብሔር አምላክ ከሰማይ ድምፅ ሲልክለት እናያለን። በይስሐቅ ቦታ ደግሞ የሚሰዋውን የመስዋዕቱን በግ እግዚአብሔር አዘጋጅቶለት እናያለን። ፈተናውን አልፏል። ስለዚህ በሕይወታችን የሚገጥሙን ፈተናዎች ከየትኛው እንደሆነ የፈተናውን ምንጭ ልናውቀው ይገባል። እግዚአብሔር አምላክ ደግሞ እንደ ፍቃዱ ለሆነው ነገር መውጫ ጭምር ስላለው መውጫ በሌላቸው ፈተና ውስጥ ገብታችሁ ደግሞ እንዴት ልሁን የምትሉ ካላችሁ፣ ከሰይጣን ወይንም ደግሞ ከራሳችሁ በሆኑ ፈተናዎች እያለፋችሁ ያላችሁ ሰዎች ቆም ብላችሁ ከእግዚአብሔር ፍቃድ ጋር መስማማት ያስፈልጋል። እንደ እግዚአብሔር ፍቃድ ደግሞ እየተፈተነ ያለ ሰው ካለ ያ ሰው ይጸልይ ይላል መጽሐፍ ቅዱሳችን። ስለዚህ የሁለቱ መንገድ ስለሚለያይ የጠላትና የስጋ የሆነውን ጸልየን በመፋታት የሚፈታ ነው። የእግዚአብሔር የሆነውን ግን ስንጸልይ የምናልፍበትን ጸጋ ይሰጠናል። ተባረኩ።